የኮሮና ቫይረስ ዓለምን እያስጨነቀ ያለ ስጋት ነው። እናም ይህንን ወረርሽኝን ለመከላከል ሀገራት የተለያዩ እርምጃዎችን እየወሰዱ ነው። ኢትዮጵያም ይህንን ወረርሽኝን ለመከላከል ጥረቶችን እያደረገች ትገኛለች። ከኢዜአ ጋር ቆይታ የነበራቸው የሰብአዊ መብት ተሟጋቹ ኦባንግ ሜቶ ሁሉም ሰው በሚችሉ አቅሙ መረዳዳት ከቻለ ወረርሽኙ የሚያስከትለውን ጉዳት መቀነስ እንችላለን ይላሉ። ዜጎች በወረርሽኙ ምክንያት ለጉዳት እንዳይጋለጡ ባለሀብቶች እያደረጉ ያለውን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል።
እኛ ደግሞ መፍራት የለበትም። ፍርሃት ራሱ ሌላ ችግር ነው። ራሳችን ግን መደራጀት ከተደራጀን ከዚህ መውጣት እንችላለን ብዬ ነው ማምነው። ግን አሁኑም ያለን ምንድነው ህዝብ ራሳችን አሁን አሜሪካም ሀብት ሊኖር ይችላል፣ ካናዳ ሀብት ሊኖር ይችላል፣ ገንዘብ ሊኖር ይችላል። የኢትዮጵያ ዋና ሀብቱ እኛ ነን፣ እርስ በራሳችንን ሀብታችንን እኛ ነን፣ ሀብታችን ወገናችንን፣ ሀብታችንን ዜጋችን፣ የኢትዮጵያ ሕዝብ ዜጋ በሙሉ ማለት ነው። እና ገንዘብም ባይኖሩም ፍቅር ካለም ፍቅሩ ከገንዘብ ይበልጣል። በአዲስ አበባ ውስጥ 18 ክፍለ ከተማ አለ። እነኛ 18 ክፍለ ከተማ እያንዳንዱ ክፍለ ከተማ አምስት የምግብ center ብኖር ምግብ ንቀር እንጀራ ንቀርና ውሃ፣ ዳቦ፣ ሻይ እና ምንም ምን ነገር የሌለ ሄዶ እዛ ጋር እንዲበሉ እና ነገ problem እንዳይሆን።
አቶ ኦባንግ እንዳሉት የበሽታውን መከላከያ መንገድ ሰምተው በትክክል የሚተገብሩ እንዳሉ ሁሉ የማይተገብሩም አሉ። ሁሉም ሰው ስለ በሽታው አደገኛነት ተገንዝቦ የራሱን ተገቢ ጥንቃቄ እንዲያደርግ የግንዛቤ ማስጨበጫ ትምህርቱን በተደራጀ ሁኔታ ሳያቋርጡ መስጠት አስፈላጊ መሆኑን ተናግረዋል።
እንደ በፊቱ ሰዎች ሰልፍ እያደረጉ ነበር መኪና። አሁን ግን መኪና ነው ሰልፉ፣ የሰው አይደለም እና የሰው ብዛት ቀንሰዋል። ይሄ ግን ሰው እንደሚሰማ አረጋግጣለሁ። እና ደግሞ የማይሰሙ ሰዎች ሊኖሩ ይችላሉ። ደግሞ ይሄ ምን ያህል መልእክትን የምናስተላልፉ እና በመልእክት በኩል ነው እንዳልኩት፣ ይሄ ነገር መደራጀት መደራጀት፣ ማስተማር ማስተማር ማስተማር፣ ህዝባችን ማስተማር ነው። የተሰማ ነው ወይ? አዎ፣ የሚሰሙ ሰዎች አሉ፣ ያልሰሙ ሰዎች አሉ። እና ያልሰሙ ሰዎች ደግሞ ይሄ መልእክት እንድናስተላልፍ ማለት ነው። መንግስቱ የባለ ድርሻው እየሰራው ነው። እኛ ግን ራሳችን ድርሻችን ስንሰራ ብቻ ነው ማለት ነው።
የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ በማህበራዊ ትስስር ሚዲያ የተሳሳቱ መልእክቶች የሚያስተላልፉ ሰዎች ከድርጊታቸው እንዲቆጠቡ የሰብአዊ መብት ተሟጋቹ አቶ ኦባንግ አሳስበዋል።
Social media ያለው እኮ social media ብዙ ሰዎችን ስንትና ስንቶች ኮምፒውተር ያሉ፣ ስንትና ስንቶች mobile phone ያሉ እና social media I think ጥቂት የሆኑ ሰዎች ናቸው። እና የሚያስተላልፈው ደግሞ ምንድነው ይሄ ውሸት የሆነ ሚዲያ ሳይሆን በትክክለኛ መልእክት እንዲናስተላልፉ ማለት ነው። እና በ social media ስራቸው እየሰሩ አሉ። ግን ደግሞ ይሄ በትክክል ያልሆነ መልእክት የሚያስተላልፉ ሰዎች አሉ።
ከኮሮና ቫይረስ ጋር በተያያዘ የተሳሳተ መረጃ በማሰራጨት ሕዝቡ ላይ ሽብር በሚፈጥሩ አካላት ላይ መንግስት ጠንካራ እርምጃ መውሰድ መጀመሩ ይታወቃል።